الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። أحباتي الكرام، إن شاء الله اليوم درسنا خذ عقيدتك። بسم الله الرحمن الرحيم። سؤال ጥያቄ ይላል። هل تجوز ይፈቀዳልን? الاستغاثة እስቲጋሳ بغير الله ከአላህ ውጭ ባለ ነገር ላይ የድረሱልኝ ጥሪ ይቻላልን ይላል። አንድ ሰው በሚጨነቅ ጊዜ ጭንቄን ፈርጁ ማለት ይቻላልን ከአላህ ውጪ? جواب መልስ لا يجوز አይፈቀድም። والدليل قوله تعالى ለዚህም ማስረጃ ደግሞ የአላህ سبحانه وتعالى ቃል አለ። ጌታ አላህ በሱረቱል ፋቲሓ ቁጥር 5 ላይም እንዲህ ይላል፣ إياك አንተን ብቻ نعبد እናመልካለን وإياك አንተን ብቻ نستعين وإياك በአንተ ብቻ نستعين እገዛ በአንተ ብቻ እንፈልጋለን ይላል በሱረቱል ፋቲሓ ቁጥር 5 ላይ። قوله النبي صلى الله عليه وسلم የአላህ ነቢይም እንዲህ አሉት ለሶሐቢያው ሲመክሩት፣ إذا ጊዜ አሉት سألت በምትጠይቅ ጊዜ فاسأل الله አላህ سبحانه وتعالى ን ብቻ ለምን ጠይቅ አሉ። وإذا استعنت እገዛን በፈለክ ጊዜ ደግሞ فاستعن بالله በአላህ ብቻ እገዛን ከጅል። ሐሰን ሐዲሱ ሐሰን ነው፣ ሶሒህ እንዴት ተጣራም ነው። ورواه الترمذي ኢማም ተርሚዚ ዘግበውታል። سؤال ጥያቄ هل نستغيث بالأحياء በህይወት ባለ ነገር ላይ እገዛ እንፈልጋለን። አንድ ሰው በሚችለው ነገር ላይ አገዘኝ እርዳኝ ማለት ይቻላልን? جواب መልስ نعم أيوا ይቻላል። فيما يقدرون عليه በሱ ላይ በሚችለው ነገር ላይ አንድ ሰው በሚችለው ነገር ላይ እገዘኝ ማለት ይቻላል። ማለት አንድ ሰው አሁን ሸክም በዛብኝ አግዘኝ ወይ ደግሞ አሸክሚኝ አግዥኝ ጉድጓድ ውስጥ ነበረ ወይ ደግሞ ነበረች አወጣት አወጣው፣ ወንዱ ለወንዱ ሴት ለወንድ ተጋገዙ ብቻ ያኔ በሚችለው ነገር ላይ ማለት ነው። ይሄ ለዚህም ማስረጃ ደግሞ ቃል አላሁ ተዓላ ሀያሉ ጌታ እንዲህ ይላል፣ ወተዓወኑ አለ ተረዳዱ ይላል፣ ተተጋገዙ፣ ዐለል ቢሪ በመልካም ነገር ላይ ተተጋገዙ፣ ወተቅዋ ጌታ አላህን በመፍራትም ላይ ተተጋገዙ ይላል በሱረቱል ማዒዳ ቁጥር 2 ላይ። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነቢይም አሉ፣ ወላሁ አሉ ጌታ አላህ እኮ ፊ ዐውኒ ልዐብዲ ባሪያውን በመርዳት ላይ ነው ያለው፣ ማካነ እስከሆነ ድረስ አልዐብዱ ባሪያው ፊ ዐውኒ አኺሂ ወንድሙን እየረዳው እያገዘው እስካለ ድረስ አላህም ይረዳዋል። በመልካም ነገር ወንድሙን እያገዘው እየተባበረው ያለ ድረስ ያ ወንድሙ በአቅም የሌለው ላይ ያኛ ደግሞ አቅም አለው እየረዳው እስካለ ድረስ ጌታ አላህም ለዛኛው ለአጋዡም ያግዘዋል። رواه مسلم ሙስሊም ዘግቦታል። سؤال ጥያቄ ይላል፣ هل يجوز ይፈቀዳልን? النذر ስለት لغير الله ከአላህ ውጭ ላለ ነገር ስለት መግባት። ስለት ብሎ ማለት አንድ ሰው ያኔ አሁን አንዳንዴ በገጠር አካባቢ ላይ ወይ አንድ በቃ ይሄን ካደረጋችሁልኝ፣ ይሄን ሀጃዬን ካወጣችሁልኝ ይሄን እንዳደርግላችሁ ይላል። ወይ ደግሞ አረብ ሀገር ከወሰዳችሁን ይሄን ካደረጋችሁልኝ በቃ ወይ ለሼኾቹ ምን እነሱ ሼኽ ናቸው ለሞቱትም ይሁን እናንተና ብቻ ይሄን ካደረጉልኝ ይሄን አደርጋለሁ የሚባል ነገር ማለት ነው። ስለት ብሎ ማለት ያ ነው። جواب መልስ لا يجوز አይፈቀድም። النذر ስለት መግባት إلا لله ለአላህ سبحانه وتعالى ብቻ ነው እንጂ። لقوله تعالى ለዚህም ደግሞ ለአላህ ቃል ሲባል ጌታ አላህ እንዲህ ይላል በሱረቱል አልዒምራን ቁጥር 35 ላይ የመርየም እናት ሐና የአብርሃም ሚስት እንዴት ትላለች? رب አለች ጌታ ይሄ አለች፣ إني نذرت እኔ ለአንተ ተሳልኩኝ አለች። لك ለአንተ ما ነገር في بطني ሆዴ ውስጥ ያለውን መርየም አርግዛ ነበረ ተሳልኩኝ፣ محررا አለች ጥርት ያለ ሲሆን ለአንተ ተሳልኩኝ አለች። وقوله النبي صلى الله عليه وسلم የአላህ መልእክተኛም ደግሞ ንግግር ነው። من نذر የተሳለ أن يطيع الله አላህ እንዲታዘዝ فليطعه ይሙላ። አይ ማለት አንድ ሰው አሁን አላህ ይሄን ካደረገልኝ ለየቲሞች ይሄ ላደርግ አለ፣ ወይ አላህ ይሄን ካደረገልኝ ለመስጂድ ይሄን ነገር ላደርግ መስጂድ እንትን ልል አለ። ስለት በነገራችን ላይ በእስላምም ቢሆን እንትን አይልም፣ ወልጅ አላህ ብሎ ነው እንጂ ይሄን አደርጋለሁ ታደረግልኝ የሚባል ነገር የለም በእስልምና። እንደው ከተሳለ ነው ከተሳለ። ومن نذر ስለት የገባ أن يعصيه ጌታ አላህ ሊያምፀው ማለት እከሌ ሸህ መጀን ይላሉ። መሰለን ገጠራ ላይ በቃ ወይ መሀን ትሆናለች ከሰጡኝ አንድ ፍየል ትልል ትላለች፣ ወይ ደግሞ አረብ ሀገር ከወሰዱኝ ይሄን ላደርግላቸው ትላለች። እንደዛ አድርጎ የተሳለ ሰው አሉ የአላህ መልእክተኛ፣ ከአላህ ውጭ ላለ ነገር ላይ የተሳለ አላህን በማመጽ ላይ ፈላ ያዕሲየሁ አላህን አያምፀው አያድርግ፣ አደርጋለሁ ብሎ እንኳን ያለውን ነገር አያድርግ አሉ። ይሄ ከሽርክ ነው፣ አላህን ከማመጽ ነው እና አሉ። ረዋሁ ቡኻሪ፣ ኢማም ቡኻሪ ዘግበውታል። سؤال ጥያቄ፣ هل يجوز ይፈቀዳልን? الذبح ማረድ لغير الله ከአላህ ውጭ ላሉት ነገር ለጅንም ሆነ ለቀብር ለሰውም ሆነ ከአላህ ውጭ ላለ ነገር ማረድ ይፈቀዳልን ይላል። جواب መልስ لا يجوز አይፈቀድም። والدليل قوله تعالى ለዚህ ማስረጃው ደግሞ ሀያሉ ጌታ ቃል እንዲህ ይላል። አላህ سبحانه وتعالى ም እንዲህ ይላል በሱረቱ ነህር በሱረቱል ከውሰር ላይ ቁጥር 2 እንዲህ ይላል። فصل አላቸው ለአላህ መልእክተኛ ስገድ لربك ለጌታ وانحر እረድም አላቸው። فصل አላቸው ለአላህ መልእክተኛ ስገድ لربك ለጌታ። ስግደት ለጌታ ብቻ ነው እንጂ ከአላህ ውጭ ላለ ነገር ፍጹም አይሰገድም። والنذر ስለትም والنذر ሚሳል والنحر عفوا والنحر ማረድም والنحر የሚለው أي الذبح لله እርድ ለአላህ ብቻ።